ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? አንድ ሰው ቃር ካደረገበት፣ ካቃጠለው፣ ምግብ መፈጨት ካስቸገረው በልማድ stomachache ወይም ደግሞ gastritis ተብሎ አሲድ የሚያወርድ መድኃኒት ነው የሚሰጠው። አንዳንድ ሰዎች ግን በብዛት ቃር የሚያደርግባቸው አሲድ መብዛት ብቻ ሳይሆን አሲድ ማነስም ነው። እንደዚህ የሚያደርግባቸው ሰዎች አንዳንድ ሰው ቃር ሲያደርግብኝ vinegar ጠጥቼ፣ ሎሚ ጠጥቼ፣ የሚያቃጥል ነገር በልቼ ስሜቱን አጠፋልኝ ይላሉ። የ gastritis ምልክት አሲድ መብዛት ነው ወይ ወይስ ማነስ? ይህን እንዴት እንወቅ የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉኝ በክብር ጠይቃለሁ። ከጨጓራ ያለው አሲድ በጣም ጠንካራ አሲድ ነው። ምግብ መፈጨት አለበት። ምግብ እንዲፈጭ ያግዘናል። ከጨጓራችን ያለው አሲድ ቪታሚኖች እንዲመጡ ያግዘናል። ምግብ ከተፈጨ በኋላ ቪታሚኖች እንዲመጡ ያደርጋል። ምግብ መፈጨት አለበት። ምግብ እንዲፈጭ ያግዘናል። ቫይታሚኖች እንዲመጡ ያግዘናል። ምግብ ከተፈጨ በኋላ ቫይታሚኖች እንዲመጡ ያደርጋል። አሲድ ባክቴሪያን ይገላል። ከጨጓራ ያለው አሲድ በሆነ ምክንያት ከጎደለ ምግብ አይፈጭልንም፣ ይከብደናል። በዚህ አሲድ በቀላሉ ሊሞቱ የሚችሉ ባክቴሪያዎች ያልፍና በቀላሉ እንድንታመም ያደርገናል ማለት ነው። በተፈጥሮ ከጨጓራ ያለ አሲድ ከጎደለም ከበዛም ለብዙ ነገር ይዳርገናል ማለት ነው። የአሲድ ማነስ ምልክት ምንድን ነው የሚለውን እናያለን። በጨጓራ የምትታመሙ ሰዎች ይህን ቪዲዮ እንድትከታተሉ ፈልጋለሁ። የአሲድ ማነስ ምልክቱ ምንድን ነው? አንደኛ unexpected የሆነ weight loss፣ ያልተጠበቀ የክብደት መቀነስ ሊኖር ይችላል። እንደገና ደግሞ ደም የተቀላቀለበት ሰገራም ሊወጣ ይችላል፣ ሊኖር ይችላል። አሲድ ማነስ ኃይለኛ የሆነ ማቃጠል፣ የምግብ አለመፈጨት፣ ሆዳችን መንፋት፣ መክበድ፣ የመክበድ ስሜት፣ ማቃጠልም ሊኖር ይችላል። ሆድ መንፋት፣ ማቅለሽለሽ፣ ማስታወክም ሊኖረው ይችላል። እንደገና የምግብ ፍላጎት አለመኖር ሊካተት ይችላል ማለት ነው። ባክቴሪያዎች ሊራቡ ይችላሉ። አሲድ ሊገላቸው ስለማይችል በቀላሉ ባክቴሪያዎች ሊራቡ ይችላሉ ማለት ነው። እንዲሁም ደግሞ የማዕድናት እጥረትም ሊያጋጥመን ይችላል ማለት ነው። ይህ ሁሉ በአሲድ ማነስ እንጂ በአሲድ መብዛት አይደለም ሊመጣ የሚችለው። ፀጉራችን ሊቀጥን ይችላል። የፀጉራችን ጭራ ሊቀጥን ይችላል፣ ሊነቃቀል ይችላል። እንዲሁም ደግሞ ጥፍራችን ቶሎ በፍጥነት የመሰበር ነገር፣ ትንሽ ነገር እንትን ሲለው የመሰበር ነገር፣ የመቅጠንና የመሰበር ሊኖር ይችላል። Osteoporosis፣ የአጥንት መሳሳትም ሊያስከስት ይችላል ማለት ነው። አሲድ ማነስ በምን ይመጣል የሚለውንም እንነጋገራለን። አሲድ ወይም ደግሞ H. pylori የሚያጎሉ ነገሮች፣ አንደኛ አሲድ ማነስ የሚከሰተው ከጨጓራችን አሲድ የሚያመነጩ ነገሮች ከጨጓራችን ውስጥ ጎለዋል ማለት ነው። አሲድ እንዳይመነጭ የሚያደርጉ ነገሮች ደግሞ እነግራችኋለሁ። አንደኛ stress፣ ቀጣይነት ያለው stress ከሆነ ጨጓራ አሲድ ማምረቷን ታቋርጣለች ማለት ነው፣ stress ካለ። ሁለተኛ ደግሞ ቀጣይነት ያለው antacid ወይም ደግሞ የጨጓራ መድኃኒቶችን መውሰድ። ብዙ ጊዜ antacid ኦች ወይም ደግሞ የጨጓራ መድኃኒት ተብሎ የሚሰጡ አሲድ የሚያወርዱ ናቸው። እነሱ ደግሞ በቀጣይነት አሲድ እንዲወርድ ከተደረገ የአሲድ ማነስ ሊያስከስት ይችላል ማለት ነው። ሶስተኛ ደግሞ አልኮል አብዝተን የምንወስድ ከሆነ፣ አልኮል የምንወስድ ከሆነም በጨጓራችን ያለው የአሲድ መጠን ማምረቷን አሲድ ጨጓራችን አሲድ ማምረቷን ታቋርጣለች ማለት ነው። በዚህ የአሲድ ማነስ ሊከሰት ይችላል ወይም ደግሞ ሊመጣ ይችላል ማለት ነው። ይህ ምልክት አሲድ መብዛት እና አሲድ ማነስ ምን ያክል እንደሚያመሳስላቸው አይተናል። መድኃኒቱ ግን ይለያያል። መጀመሪያ እንዴት እንለያቸው? አሲድ መብዛት ነው ወይስ አሲድ ማነስ የሚለውን እንዴት እንለያቸው? አንድ ሐኪም ከጠረጠረ ላብራቶሪ ልኮ በላብራቶሪ ማረጋገጥ ይችላል፣ በምርመራ መረጋገጥ ይችላል ማለት ነው። እንዴት መድኃኒት ይሰጠው የሚለውንም እናያለን። መጀመሪያ cause ኡ መታወቅ አለበት። በምን ነው የመጣው cause ኡ? አሲድ ማነስ የመጣው በምንድን ነው የሚለውን ማወቅ ያስፈልጋል። ታካሚያችን አልኮል አብዝቶ የሚወስድ ነው ወይ ወይስ በ stress ነው ወይስ ደግሞ በተደጋጋሚ antacid መድኃኒቶችን ይወስዳል የሚለውን እሱን ማወቅ ያስፈልገናል ማለት ነው።
እሱን cause ኡን ካወቅን በኋላ ቪታሚን ቀንሶ ነው ወይ የሚለውን እሱን check ተደርጎ የቀነሰውን ነገር እንዲተካ መድኃኒት ይሰጡታል ማለት ነው። ይህ የሚወስነው ግን የሚያክማችሁ ሐኪም ነው ማለት ነው። ይህ ቪዲዮ አሲድ ማነስም እንዳለ ተመሳሳይ ምልክት ስላለ ብዙ ሰዎች ተደጋጋሚ የጨጓራ መድኃኒት ወስዳችሁ አልሻላችሁ ካለ ተመሳሳይ ምልክት ስላለው መለየትም ስለማይቻል በምርመራ ብቻ ነው መለየት የሚችለው እና ተመሳሳይ ምልክት ስላለው ይህም አለ እንዴ ብላችሁ እንድትነቁና check እንድታደርጉ፣ መድኃኒት ከመውሰዳችሁ በፊት ምርመራ እንድታደርጉ፣ ይህም አለ እንዴ እንድትሉ ነው እንጂ ሁሉን ነገር መወሰን የሚችለው ሐኪሙ ነው። ውድ ተመልካቾቻችን፣ የዛሬ ቪዲዮ ይህን ይመስል ነበር። ስለ አሲድ ማነስ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ቪዲዮውን ከወደዳችሁት like፣ comment፣ share እንዲሁም ደግሞ subscribe ያላረጋችሁ ቤተሰቦቻችን subscribe እያረጋችሁ አበረታቱን። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ሳምንት።